ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሁለት ሰበር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል በተለያዩ ቦታዎች ላይ ዛሬም አፈናው ተጠናክሮ መቀጠሉ ተሰምቷል። ይሄ በእንዲህ እንዳለ በሰሜን ወሎና በደቡብ ወሎ አካባቢ ረገብ ብሎ የነበረው የአፈና እርምጃ ሰሞኑን ተጠናክሮ መቀጠሉ ተሰምቷል። በዛሬው ዕለትም በሰሜን ወሎና በደሴ አካባቢ ጠንካራ ኦፕሬሽን እንደነበረ ተሰምቷል። በደሴ ከተማ እየተከሰተው እጅግ በጣም የሚያሳዝን ጉዳይ እንደሆነ ተነግሯል። የፋኖ አባላት በጀግንነት እንደተሰው ተሰምቷል። በደሴ ምን ተከሰተ? ዝርዝሩን እንመለከታለን። ሁሉም መረጃዎች በተያዘ ደቂቃ ወደ እናንተ ይደርሳል። እስከ ፍጻሜው አብረን እንቆይ። ወደ ቀዳሚው መረጃ ስናልፍ በአማራ ክልል በተለያዩ ከተሞች ላይ በተለይ በሰሜን ወሎና በደቡብ ወሎ የፋኖ አመራሮችንና አባላትን ማፈኑ ተጠናክሮ እንደቀጠለ ተሰምቷል። በደሴ ከተማ ዛሬ ምን ተከሰተም? በከተማው የተኩስ ልውውጥ እንደነበረ፣ የእጅ ቦምብ እንደፈነዳ ተሰምቷልም። በደሴ ከተማ ዛሬ ሰኞ ሰኔ 6 ቀን 2014 ዓመተ ምህረት ከቀኑ 9 ሰዓት ጀምሮ የተኩስ ልውውጥ የተደረገ ሲሆን እስከ ምሽቱ 12 ሰዓት ድረስ የተኩስ ልውውጡ ቀጥሎ እንደነበረ የመረጃ ምንጮቻችን ከደሴ ያደረሱን መረጃ ያመለክታል። በሰሜን ወሎና በደቡብ ወሎ እንዲሁም በደሴ ከተማ በህዝቡ ትግልና በሀርቡ የፋኖ ጠንካራ ትግል አፋኙ ቡድን ተበትኖ ሲንቀሳቀስ ቆይቷል። ነገር ግን ሰሞኑን እያዘናጉ በተናጠል የማፈን እንቅስቃሴ መጀመራቸውን የደሴ ፋኖ ተናግሯል። ለዚህም ማሳያ ፋኖ ከተማው ጥላሁን በሰሜን ወሎ እንዲገደል ተደርጓል። በኮን ከተማ ደግሞ አንድ ሌላ የፋኖ አባልና ንጹሐን ነዋሪዎች ቆስለዋል ሲል የፋኖ መግለጫ ያመለክታል። ፋኖን ለማጥቃት የተሰማራው የመንግስት ሰራዊት በሰሜን ወሎ ዞን ዋድላ ወረዳ በኮን ከተማ ትላንትና እሁድ ሰኔ 5 ቀን 2014 ዓመተ ምህረት በፋኖችና በንጹሐን ነዋሪዎች ላይ ጉዳት እንዳደረሱ የፋኖ መግለጫ አመልክቷል። በኮን ከተማ የሰራዊቱ አባላት አስቀድሞ የጀመሩትን ተኩስ በሰላም ለማቆም ሁኔታውን ለማረጋጋት ባካችሁ ተው በማለትም ሲያግባባ ነበር የተባለው የምስራቅ አማራ ፋኖ አባሉ ፋኖ ከተማ ጥላሁን ከሰራዊቱ በተተኮሰ ጥይት ተሰውቷል። የተገደለው ፋኖ ታላቅ ወንድም ከሀገር መከላከያ ሰራዊት ጋር ተሰልፎ ባለፈው ጦርነት ከአሸባሪው የትህነግ ወራሪ ታጣቂ ጋር ሲዋጋ ቆይቶ ከብዙ ጀብዱ በኋላ የተሰዋ እንደሆነ ተነግሯልም። በኮን ከተማ ፋኖ ላይ ተኩስ የተጀመረው የፋኖ አሰልጣኝን ለማፈንና የሰለጠነን ሰራዊቱን ካለበት ካምፕ ላይ ጸጥ ለማድረግና ለማፈን የተደረገ ሙከራ ተከትሎ ለገጠማቸው ህዝባዊ ቁጣ ምላሽ ለመስጠት በሚል ነው ሲሉ ፋኖ ያደረሰን መረጃ ያመለክታል። በዚህ በተከፈተው ተኩስ አማካኝነትም ፋኖ ጌታሁን አባይ ቆስሎ በሕክምና ላይ ይገኛልም ተብሏል። በተጨማሪም ቢያንስ ከሁለት በላይ የኮን ከተማ ንጹሐን ነዋሪዎችም እንደቆሰሉ ተረጋግጧል። በኮን ህዝቡ ግልብጥ ብሎ አደባባይ በመውጣትም የፋኖ ሰልጣኞችን ለመታደግ እንደተቻለ ተሰምቷል። ይህንን ክስተት ተከትሎ ከጋሸና አንድ ፓትሮል ተጨማሪ ኃይል በማስገባት ወጣቶች እየታሰሩ እንደሚገኝ የኮን ከተማ ፋኖ አሳውቋል። ወደሚቀጥለው መረጃ ስናልፍ ደግሞ ዛሬ በደሴ ከተማ የተከሰተው ምንድን ነው? በደሴ ከተማ የፋኖ አባላት በጀግንነት እንደተሰው ተነግሯል። በሰላም ከታጠቁት የጦር መሳሪያ ጋር ለንግግር ወደ ፖሊስ ጣቢያ የገቡት የፋኖ አባላት በደረሰባቸው ወከባ ተኩስ እንደከፈቱ ተሰምቷል። ደሴ ከተማ ቧንቧ ውሃ አካባቢ ዛሬ ከሰዓት በኋላ ተከታታይ የተኩስ ልውውጥ የነበረ ሲሆን ምክንያቱ ደግሞ የመንግስት ታጣቂ ቡድን ወደ አራተኛ ፖሊስ ጣቢያ አስሮ ያስገባቸው 8 የፋኖ አባላትን ትጥቃችሁን ፍቱ ከመባሉ ጋር ተያይዞ በተፈጠረ አለመግባባት የተነሳ መሆኑን ከስፍራው የሚገኘው የፋኖ መረጃ ያመለክታል። ወደ ስፍራው አምርቶ የነበሩ ተጨማሪ ኃይልም ከተማውን ለቆ ተንቀሳቅሷል የተባለ ሲሆን የተዘጋው መንገድ ከቆይታ በኋላ ክፍት እንዲሆን ተደርጓል። የፋኖ አባላቱ ወደ ፖሊስ ጣቢያ የተወሰዱትም በንግግር ለመፍታት እንጂ ምንም አፈና እንደማይደረግባቸው እንዲሁም የታጠቁትን የጦር መሳሪያ እንደማይፈቱ ተስማምቶ ጉዞ መጀመራቸውን ከተሰዋ ፋኖ መካከል አንዱ ለጓደኛው ፋኖ ደውሎ እንደነገረው አረጋግጠናል።
ይህን አይነቱን አለመግባባት በሰከነ መንገድ መፍታት እየተቻለ መሀል ከተማ ላይ እንዲህ አይነት ነገር መፈጠሩ በነዋሪው ላይ ከሚፈጥረው መረበሽ ባሻገር የተጨማሪ ቀውስ ምንጭ ይሆናል በሚል የፋኖ አባላቱ በስምምነት ወደ ፖሊስ ጣቢያ እንደገቡ ተነግሯል። በመቀጠል የፋኖ አባላቱ ለመነጋገር ከገቡበት ፖሊስ ጣቢያ አሳዛኝ ዜና ተሰምቷል። የፋኖ አባላቱ ወደ ፖሊስ ጣቢያው ከገቡ በኋላ ሁሉ ነገር እንደተቀየረና የታጠቁትን የጦር መሳሪያ ፍቱ በሚል የጦር መሳሪያ የታጠቁ ለየት ያሉ የአፋኝ ቡድን ታጣቂዎች መመሪያ እንደሰጧቸው ተሰምቷል። የፋኖ አባላቱም መልስ ይሰጣሉ። ተነጋግረን የመጣነው ከተማችን ላይ ግርግር እንዳይፈጠር፣ ህዝብ እንዳይሸበር ለመነጋገር እንጂ የጦር መሳሪያ ለመፍታት አይደለም በማለት ይከራከራሉ። እኛ የፋኖ አባላት በአጠቃላይ የህዝብ ልጆች ነን። የተገኘነው ስንዘርፍ አይደለም። በከተማ አስተዳደሩ እውቅና የተሰጠን የፋኖ አባላት ነን በማለትም አስረድቷል። ይሄ ህልውና ስጋት ስላለብን ለህዝባችን የቆምን ከህዝብ የወጣን ወጣቶች ነን በማለትም ተከራክሯል። እናንተ ማናችሁ በማለትም መሳሪያ ለማስፈታት የሞከረውን ታጣቂ ቡድን ክርክር እንደገጠመው የፋኖ አባሉ አሳውቆናል። በመጨረሻም ግን የታጠቁትን የጦር መሳሪያ አንፈታም በማለት የተኩስ ልውውጥ እንደተጀመረ የተነገረ ሲሆን እጅ አንሰጥም በማለትም የታጠቁት ቦምብ ሳይፈነዳ እንዳልቀረ አስረድቷል። እስካሁንም ወደ ጣቢያው የገቡ አራት የፋኖ አባላትም ሕይወታቸው እንዳለፈ ተረጋግጧል። ይሄም ክህደት ተፈጽሞባቸው ዋጋ እንደከፈሉ የጀግና ሞት እንደሞቱ እንገነዘባለን ሲል የደሴ ፋኖ በሰጠው መግለጫ አሳውቀዋል። የፋኖ አባላቱ ንጹህ ታጋይ እንደሆኑ የሚያሳየው እንደተገለጸው ሽፍታና ወንበዴ ቢሆኑ በሰው ነፍስ ማጥፋት ወንጀል የሚፈለግ ታጣቂ እንዴት ከነጦር መሳሪያው በእግሩ እየተጓዘ እያወሩ እየተጫወቱ ፖሊስ ጣቢያ ይገባል በማለትም የፋኖ አደረጃጀቱ ይጠይቃል። ህዝቡ ይሄን እንዲያውቀው እንዲጠይቅ እንፈልጋለን በማለትም ተናግሯል። ካሁን በኋላ ለሚወሰድ እርምጃ ማንኛውም የሽምቅ እንቅስቃሴ ኃላፊነቱን የብልጽግና አመራር፣ የደሴ የራሳችን ባለስልጣን መጀመሪያ ኃላፊነቱን ይወስዳል ሲሉ አስጠንቅቋል። የሚያሳዝነው የደሴ ከተማ አስተዳደር የቀበሌ ሊቀመንበር ሳይቀር የህወሓት ወራሪ ገና ደሴ ሳይገባ ከተማውን፣ ፖሊስ ጣቢያውን፣ የመንግስት ንብረትና ህዝቡን በአጠቃላይ ጥለውና ቤተሰቦቻቸውን ይዞ አዲስ አበባ ሲገቡ የታገለውና ዋጋ የከፈለው ህዝቡ ብቻውን ነበረም። በተለይ የደሴ ፋኖ ከውስጥም ከውጭም ጫካ በመግባት ወራሪውን ኃይል መታገላቸውንና ተናንቆ ወደ መውደቃቸውን በርካታ የፋኖ አባላት እንደተሰው ረስተውታል ሲሉ አስረድቷል። የደሴ ኮሚኒኬሽን ያወጣው መግለጫ ደግሞ ልባቸውን እንደሰበረው ተናግሯል። የደሴ ከተማ በዚህ መልኩ ዘግቦታል። በደሴ ከተማ አስተዳደር በውሃ ክፍለ ከተማ አራተኛ ፖሊስ ጣቢያ በህግ ሲፈለጉ የነበሩ ታጣቂዎች ይዘውት በነበረው ቦምብ በፈጸሙት ጥቃት ምክንያትም የአምስት ሰዎች ህይወት ማለፉን የከተማው ፖሊስ አሳውቀዋል። የአራተኛ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር መንግስቱ አሊ እንደተናገሩትም ዛሬ ከቀኑ 10 ሰዓት ላይ ህግ ለማስከበር በተደረገው እንቅስቃሴ በፖሊስ ጣቢያ ቁጥጥር ስር ውሎ የነበሩ ታጣቂዎች ይዘውት የነበረውን ቦምብ በማፈንዳታቸው የአንድ ፖሊስና አንድ የልዩ ኃይል አባልን ጨምሮ የአምስት ሰዎች ህይወት አልፈዋል ብሏል። የደሴ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አሳመን ሙላት በበኩላቸው መነሻቸውን ከደሴ ዙሪያ ወረዳ ጸድቀቢያ አካባቢ ያደረጉና በነፍስ ማጥፋት ወንጀል ሲፈለጉ የነበሩ አራት ሽፍቶች ወደ ደሴ ከተማ በመግባት የተለያዩ ጥፋቶችን ለመሰንዘር ጥረት ሲያደርጉ መሆኑን ገልጿል። ተፈላጊዎቹ በደሴ ከተማ አስተዳደርና በደቡብ ወሎ ዞን ፖሊስ ኃይል ጥምረት ከቀኑ 10 ሰዓት አካባቢ ተይዞ ወደ አራተኛ ፖሊስ ጣቢያ ለምርመራ እንዲገቡ ተደርጓል ብሏል። በዚህ ሂደት በወንጀል ሲፈለጉ የነበሩ አራት ሽፍቶችን የያዙትን ትጥቅ እንዲያወርዱ ከፖሊስ የተሰጣቸውን መመሪያ ባለመቀበልና መመሪያውን በመተላለፍ የታጠቁትን ቦምብ አውጥቶ በማፈንዳታቸው ተፈላጊ ሽፍቶቹን ጨምሮ አንድ የመደበኛ ፖሊስና አንድ የልዩ ኃይል አባልን ጨምሮ በአጠቃላይ አምስት ሰዎች ሕይወታቸውን ማለፉን ነው የከተማ ፖሊስ የተናገረው። ከተፈላጊዎቹ አንደኛው ግለሰብ ቆስሎ እጁን ለፖሊስ መስጠቱንም ኮማንደር አሳመን ሙላትን ጠቅሶ የዞኑ ኮሚኒኬሽን መምሪያ ዘግቧል።
በደሴ ከተማ አራተኛ ፖሊስ ጣቢያ አካባቢ ተፈጥሮ የነበረው ችግር በቁጥጥር ስር መዋሉን ፖሊስ በሰጠው መግለጫ አሳውቋል። የፋኖ አደረጃጀቱ ሲናገር እዚህ መግለጫቸው ላይ ራሱ እርስ በርሱ እየተምታታ መግለጫ መስጠታቸው ልባቸውን እንደሰበረው ተናግሯል። የፋኖ አባላቱ ወደ ፖሊስ ጣቢያ ሲገቡ ለንግግር እንደሆነና በጨዋ ደንብ እንደሆነ፣ የታጠቁትን የጦር መሳሪያም እንደማይፈቱ ቃል ተገብቶላቸው እንደሆነ ተናግሯል። ነገር ግን ውስጥ ከገቡ በኋላ ሁሉ ነገር እንደተቀየረ አስረድቷል። የፋኖ አባላቱ ቁርጠኛ እንደነበሩ፣ የከተማ አስተዳደሩም ጠንቅቆ እንደሚያውቋቸው፣ ከዚህ በፊትም ጦርነቱ ካለቀ በኋላ በርካታ ድጋፎችን ሲያደርግላቸው እንደነበረ፣ የማረፊያ ካምፕም የሰጣቸው የከተማ አስተዳደሩ እንደሆነ ተነግሯል። ዛሬ ሁሉ ነገር ተቀይሯል። ስማቸው ተቀይሮ ሽፍታ ተብሏል። ይሄ ደግሞ እጅግ በጣም ያሳዝናል ሲል የደሴ ፋኖ ባወጣው መግለጫ አሳውቋል። ወደሚቀጥለው መረጃ ሳልፍ፣ በፎገራ የፋኖ አመራር ለመቆጣጠር የተደረገው ሙከራ ሙሉ ለሙሉ እንደከሸፈ ተሰምቷል። ሰሞኑን ረገብ ብሎ የነበረው ፋኖን የማፈን እንቅስቃሴ እንደገና እንዳገረሸ እየተነገረ መጥቷል። በፎገራ ወረታ ከተማ የፋኖ ዋና መሪ ፋኖ አበደ ተስፋን፣ የቅጽል ስሙን የጋለው በመባል የሚታወቀውን ደፋሩን ፋኖ መቅደስ አበበ ሻይ ቤት ሻይ ቡና እያለ ባለበት ሰዓት አፋኙ ቡድን ለመቆጣጠር ያደረገው ሙከራ ሙሉ ለሙሉ እንደከሸፈ በፎገራ ወረታ ከተማ የፋኖ አደረጃጀት አሳውቋል። አፋኙ ቡድን የፋኖ አመራርና አደረጃጀቱን ለመቆጣጠር ወደ ቦታው ሲንቀሳቀስ የፎገራ ፋኖ ቀድሞ መረጃውን ስለደረሰው ቀድሞ ቦታውን በመያዝ ምንም ሰው ሳይጎዳ ሙሉ ለሙሉ ማውጣት ተችሏል። ከአፋኙ ቡድን ጋር የወረዳ ፖሊስና አዛዦች ይገኙበታል ነው የተባለው። ፋኖ መቅደስ አበበንም ለምን ሽፍታ ቤት ታስገቢያለሽ በማለትም የስራዎት እንደሞከሩ የተነገረ ሲሆን የወረታ ሕዝብ ባደረገው ጠንካራ እንቅስቃሴ ሊያስለቅቋት እንደቻሉ ተነግሯል። በፎገራ ወረታ ከተማ የፋኖ ዋና መሪ ፋኖ አበረ ተስፋ አሁን ቦታ ቦታቸውን ይዞ ወደ ጫካ እንደገቡ ተነግሯል። የተከበራችሁ የሀናን አዲስ ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።